የዛሬ ቪዲዮ የሚያስተምራችሁ ለእኛ ለሴቶች በምን አይነት ጊዜ ነው ትኩረታችሁን መስጠት ማቆም ያለባችሁ የሚለውን ነው። በነገር ላይ ሴት ልጅ ከአንተ የምታገኘውን ትኩረት ወይም የምትሰጣት ትኩረት ምንም ያለፋችበት ከሆነ ወይም ነፃ ከሆነ ያንተን ልብ ለመስበር እጅግ በጣም ቅርብ ነው የምትሆንላት። በዛ ላይ አንተ ላይ እያደረገች ያለችው ነገር ልክ እንደሆነ እንድታስብ ታስገድዳታለህ። የትኛውንም አይነት ትኩረት፣ ፍቅር፣ እንክብካቤ ብትሰጣት በቂ ካልሆነ ለአንድ ሴት መቼም ቢሆን በቂ ሊሆን አይችልም። ሁለት ሀሳብ ልንገራችሁ። በጣም game changing የሆነ ላፈቀረ ወንድ ወይ ወንድም ጓደኛክ ሊሆን ይችላል፣ ወንድምክ ሊሆን ይችላል። አንተ እኮ ከፍቅር ስሜት ውጭ ብትሆን የምትመክረው ነው። የመጀመሪያው ያለ አንተ ትኩረት ምንም እንደሆነች ነው ያቺ ሴት። ሁለተኛው ደግሞ አንድ ኃይል ነው ያላት፣ እሱም ራስ ጋር ያለው ነው፣ ለእሷ ያለ ስሜት ነው፣ አንተ ማትፈልገውን ጭምር የሚያስደርግ። ታዲያ ይህንን የማስቆም አንተ እውነት ለራስ በቂ ዋጋ፣ በቂ ክብርና በራስ መተማመን የለህም ወይ የሚለውን ጥያቄ ራስህን እንድጠይቅልኝ እኔ እፈልጋለሁ። ነገር ግን immediately ለእኛ ለሴቶች ዛሬ የማነሳቸው ነገሮች እያደረግን ከሆነ ትኩረት መስጠት ማቆም ወይም energy ህን ወደ እሷ ማድረግ ትተህ ወደ ራስ መመለስ አለብህ። ምክንያቴ ደግሞ የመጀመሪያው ከእሷ ጋር ያለህ relationship ምን አይነት ነው የሚለውን ወይም እሷ ለአንተ ያለህ ቦታ ፍቅርን ግልጽ ታደርግልሃለች። ሁለተኛው አንተስ በራስ መተማመን ለራስ ያለ ዋጋና ክብር ምን ይመስላል የሚለው ለራስህም ትመልሳለህ። ሶስተኛው ደግሞ ነገ ሊሰማህ የሚገባ መጥፎን ስሜት ነፃ ታወጣለህ። Immediately ለሴት ልጅ ትኩረትን መስጠት ማቆም ስላለብህ ጊዜ ነው የማወራልህ። Hi፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል ስለምታደርጉበት ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስና የዩቲዩብ አልጎሪዝም ደግሞ እንዲወደው የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ትኩረት መስጠት ማቆም ያለብህ ትልቁ ጊዜ ሴት ልጅ እንደወደድካት አውቃ መኩራት ስትጀምር፣ ችላ ማለት ስትጀምር፣ ስትዘጋክና ስትርቅ፣ even ስትገፋክ የዛኔ ወዲያውኑ ቆራጥ ልትሆን ይገባል። ወንድነትን ሊመጣ ይገባል። ናፍቃሃለች፣ ደውልላት፣ ተከተላት፣ አስጠይቃት፣ ለምናት የሚለውን ሀሳብህን fight የምታደርግበት ሰዓት ላይ ነው ያለከው። Immediately ነው ደግሞ መጀመር ያለብህ። ምክንያቱም እሷ expect የምታደርገው ነገሮች አሉ obviously አይደለ? እነዚህን reaction ኖች ወይም እነዚህን አንተ ላይ አሁን መኩራት የዘረዘርኳቸውን ነገሮች ማድረግ የምትጀምረው አብራ የምትጠብቃቸው ነገሮች አሉ እንጂ እርግፍ አድርጎ ትቶኝ ቁጭ ይላል፣ አይፈልገኝም፣ አይከተለኝም የሚል ሀሳብ የላትም። ባትወድህም ባትፈልግህም ነው የምልህ ሴት ልጅ። ስለዚህ አንተ ግን የምትጠብቀውን ወይም ይሆናል ብላ ያሰበችውን ነገር ልትቀይርባት ይገባል። በምን? ራሱን በመረጠ፣ ራሱን ባከበረና ለራሱ ዋጋ ባለው ሰው definitely ሀሳቧን ስትቀይር ያ power፣ ያ በጣም ውብ የሆነ ነገር ኩራት ወደ አንተ ስቦ ያመጣታል፣ ሀሳቧን ያስቀይራታል። Guess what ግን የጠበቀችውን የምታደርግ ከሆነ የፈለገ offer ብታቀርብላት፣ የፈለገ ከኋላ ብትከተላት more አርቆ ይገፋታል እንጂ ወደ አንተ አያመጣትም ወይም ትክክለኛ የሆነ ባህሪዋን አያስተካክልም። የሴት ልጅ ብቸኛው ነገር ምንድን ነው? ራስህን መምረጥህ ነው። ወዲያው ለሴት ልጅ ትኩረትህን መስጠት ማቆም ያለብህ በዋነኛነት ምንድን ነው? ልክ እንደወደድካት አውቃ አንተ ይሆናል ብለህ ወይም ታደርገዋለች ብለህ ያልጠበቅከውን ባህሪዎች ስታሳይ immediately ትኩረትን ከሷ ላይ አንስተህ ራስህ ላይ አድርግ። ኩራትን፣ ክብርህን ምረጥ፣ ግድ ነው። ሁለተኛው ከሴት ልጅ ላይ ወይም ከወደድካት ሴት ላይ ትኩረትን ማንሳት ያለብህ ትክክለኛው ጊዜ ምን ስታደርግ መሰለክ? አንተን ብቻ ፈላጊ ስታደርግ፣ አንተን ብቻ ደዋይ፣ አንተን ብቻ text አድራጊ፣ አንተን ብቻ ፕላን አውጪ፣ አንተን ብቻ ይቅርታ ጠያቂ፣ አንተን ብቻ ፈላጊ፣ እሷን ተፈላጊ ልክ ማድረግ ስትጀምር ወይም ካደረገች immediately ምን ማድረግ አለብህ? ትኩረትህን መስጠት ማቆም፣ energy ህን ወደ እሷ ማድረግ ማቆም መቻል አለብህ። ፍቅር የሆነ ሰው እየተፈቀረ የሆነ ሰው ደግሞ የሚሰቃይበት አይደለም። አሁንም ግዴታ እራስ ላይ ትኩረትህን ማድረግ መቻል አለብህ። እነዚህ ማድረግህ ወይም አንተ ብቻ ማድረግህ ምንም አይነት ለውጥ አያመጣልህም በመጀመሪያ።
ሁለተኛው ደግሞ የእሷን ፍላጎት አያሻሽልልህም። በደወልክ፣ text ባደረግክ፣ በፈለግካት ቁጥር፣ ፕላን ባወጣህ ቁጥር ምንድን ነው አንተ የምትጠብቀው? የተሻሻለ ነገር ነው አይደለ? ፍላጎቷን ታሳየኛለች፣ የሆነ ቀን ይሄ ነገሯን ትተዋለች፣ ምንም ማለት አይደለም እኔ ባደርግ ብለህ አንተ ለራስህ የሰጠው excuse ሊኖሩ ይችላሉ። ነገር ግን አንዳቸውም እንኳን ውጤት አያመጡም። ስለዚህ immediately ትኩረትህን አንሳና ለራስህ ደውል፣ ለራስህ text አድርግ፣ ራስህን ጋብዝ፣ ራስህን አዝናና፣ ቅድሚያ ራስህን አምጣ። ለራስህ ለራሴ ለራሴ ስትል የዛኔ ይሄ ልጅ ምን ሆኖ መደወል ያቆመው ትደውላለች፣ ምን ሆኖ text ማድረግ ያቆመው text ታደርጋለች። ፕላን ማድረግ ትጀምራለች፣ መፈለግ ትጀምራለች፣ ኃላፊነቷን መወጣት ትጀምራለች። እነዚህም ማድረግ ካልጀመረች ወይም እነዚህን ካላደረገች ለአንተ ፍቅር እኮ የላትም። ለምንድን ነው መልፋት ያስፈለገ? እንድትሄድ ፍቀድላት። ነገር ግን አንተ እነዚህም ማድረግ ስትቆም ዛሬ ባይሆን ነገ፣ ነገ ባይሆን ከአንድ ሳምንት በኋላ ጥሩ ስሜት እየተሰማህ ይመጣል። ምክንያቱም አይታወቅህም እንጂ መጀመሪያ ለብቻ እነዚህ ማድረግ፣ ለብቻ መፈለግ፣ ለብቻ አፍቃሪ መሆን ውስጡ ለውስጥ ህመም እየተሰጠህ ደስ የማይል ስሜት፣ ደስተኛ እንዳትሆን እያደረገ ነው። ከሳምንት በኋላ ደስተኛ መሆን ትፈልጋለህ። በቃ የማትሆንን ሴት ለቀሃል። በሁለት መንገድ፣ ወይ በመምጣቷ በማስተካከሏ በማረሟ፣ አሊያም ደግሞ በመተው ምክንያት አንተ ደስተኛ ትሆናለህ። በእርግጠኝነት ነው የምነግርህ። ሁለተኛው ምንድን ነው? አንተን ብቻ አፍቃሪ፣ አንተን ብቻ ፈላጊ፣ አንተን ፕላን ብቻ ውጭ፣ አንተን ደዋይ ስታደርግ immediately ትኩረት መስጠት ለሷ አቁም። እነዚህ ማድረግ ማቆም አለብህ። ሶስተኛው ለሴት ልጅ ትኩረት መስጠት ወይም immediately ትኩረትን ከሷ ላይ ማንሳት ያለብህ ሰዓት ምን ታውቃለህ? ማክበር ስታቆም ወይም እንዳከበረች እየተሰማህ ካልሆነ ነው። ምክንያቱም ሰዎች እራሳችንን ስናከብር ነው የሚያከብሩ። የመጀመሪያው ትላለህ። ሁለተኛው ደግሞ አንዴ ሳያከብሩን ሲቀሩ ዝም ብለን ስናልፋቸው ነው። ሶስተኛው ደግሞ አንተ እነዚህን ራስህንም አለማክበር ከተሰማህ ወይም አንተን ሳታከብር ስትቀር አሁንም ዝም ብለህ ማለፍ ምን ይሰጣታል? Energy ይሰጣታል ማለት ነው። ደጋግማ እንድታደርግ መፍቀድ የለብህም። ይህንን የማትፈቅድበት ደግሞ አሁንም በድጋሚ ምን ስታደርግ ነው? ክብርህን ስትመርጥ ነው። ክብርህ ከፍቅርም ወይም ከሷ እንደማይበልጥ ለእሷ ያለ ስሜት አሸንፎ ክብርህን የምትተወው ከሆነ still አይገባትም። ለሚገባቸው ሰዎች ርቀንም ባንሄድ የሆነ ሰዓት ላይ ክብራችንን ልንተው እንችላለን። ዝቅ ብለንላቸው የሆነ ነገር ልናደርግላቸው እንችላለን። ነገር ግን ፍቅራችን ለማይገባቸው ወይም ላልገባቸው ሰዎች ያን ያህል ርቀት ለመሄድ መወሰን የለብህም። የሰጠሃት ትኩረት እንድትንቅ ካደረጋት፣ የሰጠሃት ክብር፣ እንክብካቤ፣ ፍቅር በተቃራኒው ሌላ ነገር የሚያስከፍል ወይም እንዲሰማህ የሚያደርግ ከሆነ የመሄድ አቅም ሊኖርህ ይገባል። ለሴት ልጅ immediately ትኩረትን መስጠት ማቆም ያለብህ እንዳልተፈጠረች ልትቆጥራት የሚገባው በክብር ስትመጣ ነው። ክብርህን እንዳልጠበቅ አታሳያት። ይህንን እድል ሰጥተሃት ወዲያውኑ ከእሷ ላይ ትኩረትህን አንስተህ ክብርህ ላይ አድርገው። አራተኛው ፍቅርህን እየተጠቀመችበት ሲሆን ነው ከእሷ ላይ ትኩረትህን ማንሳት ያለብህ። ይሄ ሳይገባኝ ቀርቷል ብለህ መቼም የፈለገ ቢሆን ኖሮ ለራስህ የሞኝ ሰበብ አትሰጥም አይደለም። አንድ ሴት ልጅ የተጠቀመችበት እንደሆነ ፍቅርህን የምታውቀው በንግግሮቿ ሊሆን ይችላል። ከወደድከኝ ይህን ታደርጋለህ፣ ብትወደኝ እንደዚህ ታደርጋለህ፣ ትወደኝ የለ እስቲ እንዲህ አድርግልኝ የሚሉ የጥቅም ቃላት የመጀመሪያዎቹ በደንብ የሚያስታውቁ ማለት ነው። ሲቀጥል ደግሞ ፍቅረኛ አለኝ ብላ እንዲህ በሰዎች ለመታየት ሊሆን ይችላል። ለአንተ በቂ ፍቅር፣ ለአንተ በቂ ቦታ፣ ለአንተ በቂ ክብር ሳይኖራት ግን እንደ ፍቅረኛዋ act ልታደርግ ትፈልጋለች። የዛኔ እኔ እንጃ ይሄንን feel የማያደርግ ሰው አለ ብዬ በታሪክ እኔ አላምንም። ይሄንን ስሜት ስታስተናግድ የዛኔ ልክ እንዳልሆነች ወይ መርዛማ ናት ወይ ደግሞ እብድ ናት ብለህ ነው ልታስብ የሚገባው እንጂ እኔ ወድጃታለሁ፣ አብራኝ እጄን ከያዘች፣ አብራኝ እንደ ፍቅረኛ act ካደረገች፣ ከሳምኳት ምን ችግር አለው ካልክ ነገ ከፍለህ ማትጨርሰው ዕዳ ውስጥ ነው የምትገባው። ምክንያቱም በራ ትሄዳለች ፍቅር የያዛት ቀን። ምክንያቱም ትኩረት የምትፈልገውን ትኩረት አልሰጥ ያላት ወንድ ጋር ትሄዳለች። ምክንያቱም ትኩረት በጣም ከመውደዳችን ደካማ ጎናችን ከመሆኑ የተነሳ ትኩረት ለሚሰጠን ሰው ምንም አይነት action ድራማ እንሰራለን። ነገር ግን ያንን ያልሰጣት ወንድ ጋር ትሄዳለች እንደዚህ አይነት ሴት። ያንን ነው ማስታወስ ያለብህ። ፍቅሯ የእውነት እንደሆነና እንዳልሆነ ከአንደበቷ አንስቶ እስከ ድርጊቷ እስከ ሁኔቷ ለአንተ የምትሰጠው ቦታ፣ ክብር፣ ዋጋ ምናምን ይነግሩሃል።
መስማት ካለብህ የልብህን ድምፅ ስማ። ትክክለኛውን ትርጉም ይሰጣል። ምክንያቱም እሷ ከምትናገረውም ከምታደርገውም gather የሚያደርገው information በስሜት መልክ ላንተ እውነታውን ይነግራል። እውነታውን ማመን መቀበል ደግሞ የወንድነት ምልክት ነው። Then አሁንም በድጋሚ መምረጥ አለብህ። ራስህን መምረጥ፣ ክብርህን፣ ለራስ ያለህን ፍቅር ቦታ መምረጥ መቻል አለብህ። እሷንና ለእሷ ያለህን ስሜት ከመረጥክ ግን የእሷ አሻንጉሊት ነው የምትሆነው። Immediately ትኩረትህን ከእሷ ላይ ማንሳት ያለብህ መቼ ነው? ፍቅርህን ስትጠቀም። አምስተኛው immediately ትኩረትህን ማንሳት ያለብህ ትኩረት ልክ ስትነሳት፣ ርቀትህን ስትጠብቅ የምትመጣ ሴት ጋ ነው። አንዳንዴ ይሰለቸናል አይደለ? አንዳንዴ ማፍቀር ወይም ሰውን ማፍቀር ማለት ራስን መጉዳት፣ ራስን አሳልፎ መስጠት or ክብርን መተው ምናምን አይደለም አይደለ? እኛም feel ማድረግ የሚገባንን feel ስናደርግ ነው። ያኔ ተሰላችተህ ፊትህን ዞር ስታደርግ ወይም እነዚህ ምልክቶች አይቼባታለሁ አትሆነኝም ብለህ ርቀትን ስትጠብቅ ወዲያው መደወል፣ ደውላ ማታቅ፣ text ማድረግ፣ እንገናኝ፣ እንደዚህ ልሁን፣ እንደዚህ እናድርግ ምናምን ይቅርታ ምናምን ስትል የዛኔ ቆም ብለህ ማሰብ አለብህ። የልብህን በር ከመክፈት ድጋሜ የምትፈልገውን ወይም የምትጠብቀውን attention የቀረባትን የጎደለባትን ነገር ከመስጠት በፊት እስከ ዛሬ ያጎደለችብህን ነገር የእውነት እንደምትሰጥ እርግጠኛ፣ እንደታረመች እርግጠኛ እስክትሆን ድረስ እስከ ዛሬ ያስለመነችን፣ እስከ ዛሬ የተቀበለችን፣ እስከ ዛሬ ደግሞ የተገለገለችውን ነገር አሁን መገልገል መቻል አለብህ። የእውነት ከወደደች፣ ካፈቀረች፣ ከፈለገች እና ከታረመች ደግሞ she don't give shit በደንብ ነው የምታደርገው። የጠየካትን በሙሉ ታደርጋለች። በዛ ነው እርግጠኛ መሆን የምትችለው እንጂ attention በጣም ነው የምንወደው። Attention ጉድለታችን ነው። እሱን ያጣን ሰዓት እብድ እብድ ነው የሚያጫውተው። በዛ ምክንያት ምንም ልታደርግ ትችላለች። አንተ ግን እርግጠኛ እስክትሆን ድረስ ድጋሚ ተመሳሳይ ጥፋት በፍጹም እንዳታጠፋ። ልክ ከእሷ ስትርቅ፣ ርቀትን ስትጠብቅ፣ ራስን ስትመርጥ ተመልሳ የምትመጣ attention ስጠኝ አይነት ድራማ ወይ የምትሰራ ሴት፣ act የምታደርግን ሴት መጠንቀቅ ግድ ይልሃል። ከቻልክ ጨካኝ መሆን ያለብህ ከእሷ ለመራቅ። ወዳታለሁ ካልክ ደግሞ እድሉን ሰጥተሃት ያልኩህን ነገሮች ተግብር። ሀሳቤን እንደምትወዱት እንደሚሰራላችሁ አልጠራጠርም። እሱም በላይ ካሳውቁኝ። ለሌሎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም።